መጀመሪያ ልክ ጌታን ሲቀበል ከቤት ተባርሬ ነበርና ከዛ የትምህርት ቤት ክፍያ ነበረብኝ ወደ 3000 ምናምን ብር። ምረጪ ካሁን ከምትከተዩ ሃይማኖትና ከትምህርትሽ፣ ማለት ትምህርቱን ዋጋ ከፍዬ እንደተማርኩ ስለሚያውቁ አስመረጡኝ ማለት ነው። ከዛ እኔም በቃ ማለት ያመንኩት የእውነት እግዚአብሔር እሱ የተማርኩት እውነት እሱ ከሆነ አየዋለሁ። ይሄም ለእኔ በዛው ምንም በትክክለኛ የትክክለኛ መንገድ ላይ እንዳየው መሆኔን ወይም የማይበት መንገድ ነው ብዬ ከቤት ወጣው ማለት ነው። እና ሰኞ ነው ወደ አዲስ አበባ የምመጣው፣ ከደቡብ ክልል ነው የመጣሁት። ቅዳሜ ፓስተር የጠራኝና ነይ ብሎ አስገባኝ ቢሮ። ከዚህ በፊት አውርቼው ነበር እንደዚህ እንደዚህ። ከዛ 4000 ብር ቆጥሮ ይኸው ትምህርት ቤት ክፍያሽ ብሎ ሰጠኝ ማለት ነው። ልክ ብሩን ስቀበል ማለት መመረቄን አምኛለሁ፣ ግን research አለብኝና research ኡን ርዕሱን ነው የማውቀው። ስልኬን ወስደውብኛል። በምንም ነገር ማንበብ አልችልም፣ ማየት አልችልም። ርዕሱን አውቃለሁ። ለምን ይሄንን ርዕስ መረጣችሁ የሚባለውን አውቃለሁ። ጤና ነው የተማርኩት nursing። ከዛ እግዚአብሔር አምላክ ሞገስ ሆኖሻል፣ ያመንሽው የታመንሽለት ለአንቺም እሱ ታማኝ ነው ብሎ መርቆ ጸልዮ ላከኝ ማለት ነው። ልክ ስመጣ evaluator ኣችን አየኝና አንቺ እንደሰራሽ ታስታውቂያለሽ ምናምን ነገር ሲለኝ ይሄን አንተ አይደለም ምናምን ብዬ ገባው ማለት ነው። እና በየትኛውም research ያው አቅርባችሁ የምታውቁት ትችላላችሁና present ያደረገው ወይም defense ያደረገው ሰው ጥያቄ አይጠየቅም። ሁሉም ቁጭ ያሉት ናቸው የሚጠየቁት። እና እኔን አንድ ጥያቄ ጠየቀኝ። የማውቃትን መልሶ እሷን ለምን መረጣችሁ ሲለኝ ያው የታክሲ driver ኦችና assistance ኦችን knowledge ኣቸውን promote ወይም enhance ለማድረግ ነው። It's good እንደሰራሽ ታስታውቂያለሽ ብሎ ውጤት ሲወጣ A የሆነ ማለት ነው። እና አትመረቅም ምናምን ብሎ ሲያወሩ ደስ ይላል። Research ውጤት A ነው አልኳቸው ማለት ነው። ቤትና እየዋሸሽ ነው ምናምን ነገር forged አሰርተሽ ልታመጭ ነው ሲሉ እናቴም አባራኝ ስለነበረ አንድ ሰው ለማስመረቅ በኮሮና ምክንያት መግባት ይችላል እና ጥሪው ላንቺ ሰጥቼሻለሁ ነው ያልኳት። ከዛ መጣች ቅዳሜ አብራኝ ልክ 5 ኪሎ ነውና ገባች አብራኝ ጋውን ለብሼ መድረክ ላይ ስወጣ ከወጣች በኋላ ለይቶልሻል፣ ምንም አይነት ፕሮግራም ላንቺ ማዘጋጀት አልፈልግም ስትል ማዘጋጀትም አይጠበቅብሽም ምክንያቱም ምንም ያደረግሽልኝ ነገር የለም ብዬ ተውኩኝ። ሌላው ፓስተር ተስፋ ጋር መጥቼ እዚህ ስኖር ወደ 10,000 ምናምን ብር የቤት ኪራይ ዕዳ አለብኝ እና document ኤ ከስምንተኛ ክፍል እስከ 12ኛ ክፍል ያለው ይሄ የ3 ዓመት ከምናምን ውጤት የተሰጠን ሁሉ በአንድ bag ውስጥ አድርጌው እዛ የተከራየሁበት ቤት ጥዬ ነው የሄድኩት። ስመለስ ያ ብር የሚከፍልልኝ ሰው ስላልነበረ document ኤን መቀበል እፈልጋለሁ ስለው ልክ እንደ ልብሽ ተቀበልሽ፣ ሰውየው እየመራሽ ቤት ወሰደሽ፣ አውጥቶ document ና ልብስሽን ሰጠሻለኝ ማለት ነው። እዚህ መጥቼ የወጣቶችን ፕሮግራም ተካፍዬ ስመለስ ብቻ እየነዘነዘ እያወራ ይወስደኛል። የት እንደሚወስደኝ ግን አላውቅም፣ ቤቱ ምናምን አላውቀውም። አይጥ እንዳይበላብሽ document ሽን አስቀምጬልሻለሁ ብሎ እስከ ልብስ የሰጠኝ ማለት ነው። መጨረሻው
እሺ።
ባለፈው ሐዋሳ ጾም ጸሎቱ ላይ ሲሄድ ማለት ከተመረቅን በኋላ ስራ ለመያዝ የምንፈተነው exit ፈተና አለና እሱ ፈተና ሰኞ ነው። እዛ ደግሞ ፕሮግራሙ የሚያልቀው እሁድ ነው። ሌሊትም መውጣት አሰብኩኝ። እጅ ላይም ብር አልነበረኝ ጨርሼ ነበርና በቃ የፈተና ሊያመልጠኝ ነው ምናምን ብዬ አመለጠኝ እዛው ያለው ማለት ነው። በዛው ሄድኩኝ ወደ ክፍለ ሀገር። ተመልሼ ስመጣ አውቆሽ ስላመለጥሽ አንቺ መፈተን አትችይም፣ 2013 የአንቺ 2012 ነሽ፣ 2013 የሚመረቁት ህዳር ነው፣ ህዳር ጠብቀሽ 2014 ላይ ትፈተኛለሽ አለኝ ማለት ነው። እንደዚህማ አይሆንም እኔ እሱን አምኜ ሄጄ ምናምን ብዬ መጥቼ አሁንም ስለው ስምሽን ከልደታ ወስደሽ ብቃትና ምዘና ኤጀንሲ ከተትሽ ትፈተኛለሽ አለኝ ማለት ነው። ሄጄ ስሜን እኔ ራሴ በፖስታ ስገው ሰጠውኝ አመጣውኝና ብቃትና ምዘና ኤጀንሲ ሰጥቻቸው ለነሐሴ 10 ተቀጠርኩ ማለት ነው። ነሐሴ 10 ልፈተን ተቀጠርኩኝ ማለት ተመዘገብኩኝ። እና በመጨረሻ እግዚአብሔር ከተናገረን እንደሚያደርግ ካመንን እንደሚያደርግ በትክክል አይቻልም። የረሳሁት ደግሞ አንዳለኝ የሆነ ቀን ፓስተር ፊቴ ሰዓት ነውና እሷ እዚህ ቆማ ሮብ ቀን ነው እና በእናንተ ቤተሰብ ውስጥ መካከል አእምሮውን ያመመው ሰው እናንተ ከመሄዳችሁ የተነሳ ያ ሰው ተፈወሳለች ማለት ነው። እና እኔ ደግሞ የአጎቴ የሚስቱ እህትና በጣም ሩቅ ነው፣ ግን ብቻ ግን በትዳር ነው chain ውስጥ የገቡት። ከዛ ደብረ ዘይት እሷ እንደዚህ ይሄ ቃል ለኔ ስላት ጸልያለኝ ስሄድ ልክ እኔ ስገባ ኦ ያላላ እህት መጣች አለ። ሰውን አያውቅም ልጁ እና ወዲያው እስካሁን ድረስ ጤነኛ ነው።
Wow! በኢየሱስ ክርስቶስ ስም ይህ የእምነት ልምምድሽ ለብዙዎች የሚተርፍ ምስክር ሆነ። እግዚአብሔር አምላክ በጌታ በኢየሱስ ስም የአፍሽን ቃል በምስክሩ ያጽና። በሞገስ ውጪ። Jesus name.